ሰላም ሰላም፣ ውድና የተከበራችሁ ውድ ጓደኞቼ፣ ምርጥ የሆነ የፎሶሊያ አሰራር ነው። እስከ መጨረሻው በማየት like፣ comment፣ share ማድረጋችሁ እንዳትረሱ።
ተመስገን ተመስገን ልበለው ፈጣሪ አምላኬን፣ በሰፊው ችሮኛል ሙሉ ጤናዬን፣ ያልተስተካከለ ምኞቴን ህልሜን ያሳካው ይሆናል በመዋል ማደር። ባለኝ ችሎታዬ እንደ አቅሜ ሰርቼ፣ ጤና ታልጎደለኝ ከወጣሁ ገብቼ፣ ከቤት ካላዋለኝ ካለስ ጤንነቴ፣ እንደ አቅሜ ሰርቼ አላጣም በቤቴ። ካለኝ አንተው ድጋፍ ጤናና ጉልበቴ፣ ወጥቼ ስገባ ስበላም ስጠጣ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ በሌላ ቪዲዮ ተከስቻለሁ። ለቻናል አዲስ ከሆናችሁ like፣ comment፣ share፣ subscribe እያደረጋችሁ ቤተሰብ ይሁኑ። እንግዲህ ዛሬ በፎሶሊያ አሰራር መጥቻላችኋለሁ። ፎሶሊያ ለረጅም ዓመት ሰርቼ አላቅም። እንግዲህ ከ10 ዓመት በፊት ኢትዮ ያለሁኝ ሰራ ነበረ። ከዛ ውጭ ግን ሰርቼ አላቅም እንደ ኢትዮ አድርጌ እና ዛሬ ለምን አልሰራም ብዬ አስቤ ልሰራ ነው ማለት ነው። እንደምታዩት ቲማቲም አለኝ፣ ሽንኩርት፣ جزر እንዲሁም ፎሶሊያ። እንደምታዩት ፎሶሊያውን አጥቤ ከሁለት ቦታ አድርጌው ነው ሰው ትንሽ ገንፈል አደርገዋለሁ ፎሶሊያውን። እዚህ ጋር ደግሞ የሚያስፈልጉኝ ቅመማ ቅመሞች ናቸው። ምርጥ የሆነ ፎሶሊያ እንደምሰራ ተስፋ አደርጋለሁኝ። ፎሶሊያውን አጥበዋለሁ። ከዛም በኋላ ትንሽ ገንፈል አደርገዋለሁ ማለት ነው። ከዛ ነው የምጠብሰው። ዘይት እንዳይመጥብኝ ይረዳኛል። እንዳጠቃላይ እንደዛ አድርጌ ነው እኔ የምሰራው እና እስከ መጨረሻው ድረስ ተከታተሉኝ። Like ማድረግ እንዳትረሱ፣ share ማድረግ እንዳትረሱ። ትንሽ ለድምፄ ጥራት ይቅርታ ጠይቃለሁ። ትንሽ ጉንፋን ነገር ያዝ ሊያደርገኝ ነው መሰለኝ እና ደግሞ በማታ ነው እንዲህ record ያደርጋለሁ ትኝ ለዛ ነው sorry። እና እንግዲህ ወደ አሰራሩ መጥቻለሁኝ። እዚህ ጋር ሽንኩርቴን እያቁላላሁት ነው። Already አቁላልቸዋለሁኝ። አሁን ቲማቲም ጨምራለሁ። በነገራችን ላይ ሽንኩርቱን በደንብ በደንብ ማቁላላት አለብን። ያው እኔ የምጠቀመው ዘይት ዘይቱን ነው። በሌላ ዘይት ለራሴ አልሰራም ማለት ነው። እና እዚህ ጋር ዘይት በዛ ምናምን እንዳትሉ፣ ዘይት ዘይቱን ስለሆነ ችግር ያለው አይመስለኝም። ዘይት ዘይቱን ሌላ ዘይት ነው እንጂ እኔ ዘይት የሌለው ነገር ደስ አይለኝም። አይደል ነው እንዴት እንደምሆን ኢትዮ ስሄድ በጣም ነው የማስበው። እመቤቴን የምላችሁ ዘይት በጣም አባክናለሁ እና እንዴት ብዬ ነው ኢትዮ የምኖረው ላለሁኝ ዘይት እኔ እንጃ ዘይት ከሌለ ወጥ ወጥ ራሱ አይመስለኝም። እና እንደምታዩት ቲማቲሙ በዛ ያለ ነው። ያው በደንብ አድርጌ አቆላልቼ ከዛ ጠባቡሽን የምጨማምረው እንደምታዩት ያያችሁትን ቅመም አስገብቻለሁኝ። ተከታተሉኝ። Okay፣ እንግዲህ በዚህ መልኩ ጠብሻለሁ። ያው ስጠብስ አላሳየኋችሁም፣ አይመቸኝም ለመቅረጽ እና እንደዚህ ጠብሻለሁ ማለት ነው። ፎሶሊያንም ጀዘሩንም በሚገባ ጠብሼ እንደዚህ ዘይቱ እንዲንጠፈጠፍ በዚህ ነገር አድርጌዋለሁኝ። ይችን እቃ ስወዳት እኮ ጌታን ዳቦ ቆርጬ ሳረግባት እንደዚህ ነገሮች በቃ ደስ ትለኛለች። ለምን እንደው አላውቅም። እና ዘይቱን እንዲንጠፈጠፍ በዚህ አድርጌዋለሁኝ ማለት ነው። አሁን already ቁሌቴ በስሎልኛል ማለት ነው። እዚህ ጋር ፍልፍልም አለው። ብቻ እንዳጠቃላይ ምርጥ የሆነ ፎሶሊያ እየሰራው ነው። ግን ምን ዋጋ አለው? እንጀራ እኮ የለም። ያ ረቢ በቂጣ ሊበላ ነው። ያ ረብ ምን ይሻላል? እንጀራ ገዝተን እንዳንበላ አሸዋ ነው። እንዴት እንሆን? ቆይ እናንተ ቆይ በገንዛ ብራችን እኮ ሊገሉን ነው። እና እንደዛ አድርጌ አሁን በደንብ እንትን ብዬ እቀላቅለዋለሁ።
Okay፣ አሁን ጨምሬያለሁኝ፣ ግን ማማሰል አልተመቸኝም። ምክንያቱም በአንድ እጄ ስልኩን ይዣለሁ፣ በአንድ እጄ ለማማሰል ትንሽ አልተመቸኝም። እንዳጠቃላይ አማስየው መጥቻለሁኝ ማለት ነው። እንደምታዩት አሁን በዚህ መልኩ ተዋህዶልኛል። ክድና አድርጌ ጋዜን ቅንስ አድርጌ በደንብ አድርጌ ቁሌቱ በፎሶሊያውና በጀዘሩ በደንብ አድርጎ እስከሚዋሃድ አቁላላለሁ ማለት ነው። በደንብ እያደረኩኝ እጅግ በጣም ነው የሚያምረው። እንዲህ ሲታይ ራሱ አያምርም? ያው ትልልቅ ቃሪያ ያላረኩበት ትንሿ ስላለች ነው። Okay guys፣ በዚህ መልኩ በሚያምር ሁኔታ ጨርሼ አሁን ለመመገብ ዝግጁ ሆኗል ማለት ነው። እንደምታዩት ምርጥ የሆነ ፎሶሊያን የሰራሁት እዚህ ጋር ጠቆር ያለ ይመስላል፣ ግን የእጄ ጥላ እየገባ ነው። መብራታችን እየጨፈረ ነው አትሉም? እና ከለሩ አልወጣም። እዚህ ጋር እጅግ በጣም ነው የሚያምረው እውነት ለመናገር ማለት ነው። ግን ያው መብራት ያው ታውቃላችሁ እዚህ ሀገር ቀንም ሌትም መብራት ከሌለ ችግር ነውና መብራታችን እያስጨፈረው ነው ማለት ነው። ሊበላሽ ነው። ቪዲዮዬን አበላሽብኝና እንደዚህ አድርጋችሁ ሰርታችሁ እስቲ ቅመሱ ማለት ነው። ፎሶሊያ የምትወዱ፣ እኔ በጣም ነው የምወደው ይህን ነገር፣ እጅግ እጅግ በጣም ነው የምወደው። እንደዚህ ሆኖ ሳይሆን ሽሮ፣ ምርጥ ሽሮ ተሰርቶ ሰላጣ ምናምን በአይነት እንደዚህ ይሄ እዚህ ጋር ኡፍ በጣም ነው የምወደው የእውነት። እና እንግዲህ እስቲ ይቀመስ። Okay guys፣ እንግዲህ በዚህ ቂጣ ነው የሚበላው። አይ ኧረ እንጀራ ያለሽ። እንግዲህ በደንብ አልቀረጽኩትም፣ ማዳሜ መታብኝ ማለት ነው። ትንሽ ነው ቀንጨብ አድርጌ ያሳየኋችሁ፣ ምክንያቱም ማዳሜ መጣችብኝ አልተመቸኝም ማለት ነው። ግን በዛ ቂጣ ነው እንግዲህ የሚበላው ማለት ነው። ያሳዝናል። እንዲህ ለፍቼ ለፍቼ። በነገራችን ላይ ይህንን ጥቁሩን ቂጣ ነው የምጠቀመው እኔ፣ ነጩን ሳይሆን ጥቁሩን ነው የምጠቀመው። እና በእንጀራ ቢሆን እንዴት እንደሚጣፍጥ አትጠይቁኝ። እመቤቴን ነው የምላችሁ። በጣም ነው የሚጣፍጠው። በጣም በጣም ሰርታችሁ ሞክሩት። ብዙ ሰዓትም አይፈጅም። በነገራችን ላይ እጅግ በጣም በቀላሉ መስራት የሚቻል ነገር ነው። እና ይህንን ነገር በእንትን ምንድነው ስሙ በእንጀራ ቢሆን more የበለጠ አሪፍ ይሆን ነበር። ምርጥ ሽሮ ሰርቶ ምናምን ምናምን አሪፍ ነበረ። ግን በችኮላ ነው በነገራችን ላይ የሰራሁት። ነጭ ሽንኩርት፣ ዝንጅብል ምናምን በቃ እነዚህ ነገሮች አድርጋችሁ እንደው more የበለጠ ምርጥ ይሆናል ማለት ነው። እኔ ግን እሱን ነገር አልጨመርኩም፣ ምክንያቱም አልተመቸኝም ማለት ነው። እና ግን ማለት ነው እጅግ በጣም ነው የሚጣፍጠው። ሰርታችሁ ሞክሩት፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ከወደዳችሁት ደግሞ like፣ comment፣ share እያደረጋችሁ አበረታቱኝ። ለምታበረታቱኝ እጅግ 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 በጣም ነው የማመሰግነው። እውነት ለመናገር comment ኣችሁን ሳይ በቃ በረታታለሁኝ። በጣም ነው የማመሰግነው። አሁን ላይ live እየገባሁ አይደለም፣ ያው እንደዚህ ቪዲዮ እየሰራሁ ለቃለሁ እንጂ አሁን ትምህርት ስለሌለ live ለመግባት ትንሽ ይቸገራል፣ የልጆች ድምጽ ምናምን ስላለ። ግን እንዲህ live እንኳን ባልገባ ቪዲዮ ሰርቼ ስለቅ ቪዲዮዬን share የምታደርጉልኝ አላችሁ፣ comment የምትሰጡኝ እጅግ እጅግ በጣም ነው የማመሰግነው። የእውነት መልካምነት ለራስ ነው። እርስ በርሳችን ከተጋገዝን ከተረዳዳን የማንደርስበት ነገር የለም። ብቻችንን ሩጠን የትም አንደርስም። ዩቲዩብ ደግሞ የሁሉንም ህብረት የሚጠይቅ like እንደ አንድ family ወይም ደግሞ ቤተሰብ ነው የሚያስፈልገው ማለት ነው። እና እጅግ በጣም የእናንተ comment ያበረታታኛል፣ ያጠነክረኛል። በቃ ምን ልበላችሁ፣ እጅግ በጣም ነው የማመሰግነው። ሁሌም ደግሞ ጥሩ ጎንን ብቻ ሳይሆን አስተካካይ የምትሉት ነገር ካለ ይህንን ብታስተካከይ ብላችሁ ብጽፉልኝ ደስ ይለኛል። ምክንያቱም ሰው ሆኖ የማይሳሳት የለምና ያልሆነ ነገር ስሰራ ደግሞ እናንተ እንድታርሙኝ እፈልጋለሁኝ። ይህንን በዚህ መልኩ ባትሰሪ፣ እንደዚህ ቢሆን ምናምን ብትሉኝ ለእኔ more የበለጠ ጠንክሬ እንድሰራ እንድበረታ ነው የሚያደርገኝ። እና ሁሌም መልካም ነገር ብቻ መጠበቅ ጥሩ አይደለም። ማለት comment ላይ ተቃራኒ comment ኦችም ሲኖሩ በጸጋ መቀበል ነው። ግን እግዚአብሔር ይመስገን እስካሁን ድረስ ይህን የሚባል comment ገጥሞኝ አያውቅም። ሁሉም ደስ የሚል፣ የሚያበረታታ፣ የሚመክር comment ነው የማገኘው። እና ሩጬ ሄጄ comment ኡ ጋር ነው የሚሄደው ከሚገርማችሁ ማለት ነው። በቃ comment ኣችሁን ሳይ በጣም ደስ ይለኛል። አላደለም በቃ ጥንካሬ ብርታት ይሆነኛል ማለት ነውና እጅግ በጣም ደስ ይለኛል። የመስራቱ ሞራልም ይኖረኛል ማለት ነውና ስህተቴንም ይህንን ብታስተካክይ፣ ይህንን ነገር እንደዚህ ባታደርጊ የምትሉኝ ካለ አስተካክላለሁ ውዶችዬ። እና ከምንም በላይ ደግሞ ሀገራችንን ሰላም እንዲያደርግልን ሁላችንም መጸለይ ያለብን። ሀገር ሰላም ሲሆን ነውና እኛም ሰላም መሆን የምንችለው ሀገር ሰላም ሲሆን ነውና ቤተሰቦቻችንም ሰላም መሆን የሚችሉት ሀገር ሰላም ሲሆን ነውና በቃ ሁሉም ነገር በሰላም የምናገኘው ሀገራችንን ሰላም እንዲያደርግልን ሙስሊሞችም በድዋ ክርስቲያኖችም በጸሎታችን ማሰብ ያስፈልጋል ብዬ ነው የምለው። ምክንያቱም እዚህ ደክመን ደክመን ሄደን ማረፊያ ከሌለን የሆነ ራሳችንን ነው የምንጠላው። እውነቴን ነው የምላችሁ። እኛ አሁን በቃ ተስፋ አለን፣ ሀገራችን ሄደን ይህን ሰርተን ይህን አድርገን እንለወጣለን ብለን ራሳችንን ነው እያበረታታን ያለ ነው። ግን የሚሆነው ግን ሀገራችን ሰላም ሲሆን ነው። ከምንም በላይ ሀገር ሰላም ሲሆን እኛም በቃ እዚህ ሰላም እናገኛለን። ግን አሁን በምንሰማው ነገር በምናየው ነገር በጣም በቃ እንጨናነቃለን። እናም በቃ መሄድ ያስጠላናል። እንዴ ሂጄ ምን ልሰራ፣ ሂጄ ምን ላደርግ፣ ሂጄ እንዴት ልሆን ነው ደግሞ ተመልሼ ወደ ሌላ ሀገር ልሄድ ነው፣ እንደዛ ነው የምንለው። ያንን በምናስብበት ሰዓት መሄድን እንጠላለን። በቃ ያስጠላል። እኔ በዚህ ዓመት በቃ ልገባ ነው ምናምን ብዬ ግን ያለውን ነገር ስሰማ ሳይ አስጠላኝ። ጌታ ምስክሬ ነው። ሂጄ ምንድን ነው የምሆነው? ሀገር ሰላም የለም፣ መስራት አይቻል፣ እዚያው በቃ እዚያው ይሻለኛል የምንልበትም time ነው። ያ ምንድን ነው? ሀገራችን ሰላም ስላልሆነችልን ነው። እና ሁላችንም አንድ ሆነን አንድ እንዲያደርገን የድሮ ፍቅራችን እንዲመልስልን ሁላችንም በጸሎት በድዋ ፈጣሪያችንን መለመን ያስፈልጋል። ሀገራችንን ሰላም እንዲያደርግልን ኩራታችን፣ ሀገራችን ክብራችን የምንከበረው በሀገራችን ነው። ምን ልበላችሁ፣ ሁሉ ነገራችን በቃ በሀገር ነው የሚያምረው። ብንበላም ብንጠጣም ብናጌጥም ሁሉ ነገር በሀገር ነው። እውነቴን ነው የምላችሁ። እዚህ የፈለገ ነገር እኔ እንዲህ በኋላ ሲመጣ ምናምን መስራት እወዳለሁ። ራሴን ለማስደሰት እጅግ በጣም እለፋለሁኝ። ግን ምን ሁሉን ነገር ባሟላ ደስተኛ ሁኜ አልውልም እንደ ኢትዮ። ምክንያቱም ብቸኝነት ይሰማኛል። እዚህ ብቸኛ ነን እና ሁሉም ነገር የሚያምረው ሁሉም ነገር ደስ የሚለው በሀገራችን ላይ ነውና እግዚአብሔር አምላክ ሀገራችንንም ሰላም አድርጎልን እኛም ያለችንን ነገር ፈጣሪ ባርኮልን በሀገራችን ደግሞ ሰርተን የምንለወጥበትን ጊዜ እንዲያመጣልን ፈጣሪያችንን እንለምን። ሌላ ከባድ ነው ብቻ በሌላ ነገር በየራሳችን ከምንከፋፈልና ሀገራችንን አሳልፈን ከምንሰጥ አንድ ሆነን ብንፋቀር ብንዋደድ ነው የሚሻለው ብዬ ነው የማስበው። እና የምወዳችሁ የማከብራችሁ ይህን ስላችሁ እኔ ከእናንተ አውቄ አይደለም፣ ግን የሆነ ካለው ነገር ስላሳሰበኝ የኔን የራሴን ነው የገለጽኩላችሁ። እንግዲህ ሁላችሁም ያው ታውቃላችሁ የሆነ ያለውን ነገር እና ለዛ ነው እንደዛ ያልኩት ማለት ነው። ምክንያቱም ብንበላም ብንጠጣም በሀገር ላይ ነው የሚያምረው በሚለው ስለምሄድ ነው ማለት ነው። በተረፈ የምወዳችሁና የማከብራችሁ ውድ ቤተሰቦች እወዳችኋለሁ፣ አከብራችኋለሁ።
Like፣ share ለምታደርጉልኝ እጅግ በጣም ነው የማመሰግነው። Share ማድረጋችሁን አትርሱ፣ ማበረታታችሁን አትርሱ። ከልብ እያመሰገንኩኝ ሰላምና ፍቅር ለሀገራችን። Bye bye፣ እወዳችኋለሁ።
ተመስገን ተመስገን ልበለው ፈጣሪ አምላኬን፣ በሰፊው ችሮኛል ሙሉ ጤናዬን። ያልተስተካከለ ምኞቴን ህልሜን ያሳካው ይሆናል በመዋል ማደር። ባለኝ ችሎታዬ እንደ አቅሜ ሰርቼ፣ ጤና ታልጎደለኝ ከወጣሁ ገብቼ፣ ከቤት ካላዋለኝ ካለስ ጤንነቴ፣ እንደ አቅሜ ሰርቼ አላጣም በቤቴ። ካለኝ አንተው ድጋፍ ጤናና ጉልበቴ፣ ወጥቼ ስገባ ስበላም ስጠጣ።